በጣም የሚያሳዝን ዜና ነው የምነግርሽ። ቤቴ ተዘርፏል።
እሱ ዘርፏል።
ሙሉ በሙሉ እኔ ትቼሽ ልሄድ ነበር። የምር ከመንገድ ነው የተመለስኩት።
አልፈልግም እንደሱ እዛ እንድትሄድ ምናምን አልፈልግም። እኔ ይከፋኛል።
ምንም
መጀመሪያ ተረጋጋ።
ስትሽ ምናምን ከዛ ከዜሮ ስትነሽ
ምን ችግር አለ? ሁሉም ሰው እኮ ከዜሮ ነው የሚጀምረው።
እኔ አሁን በጣም ብዙ ጊዜ ከዜሮ ጀምሬያለሁ። እኔ ደግሞ
እኔ ቤት
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እናንተ ጋርም ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩ ሰላም ለኢትዮጵያ፣ ሰላም ለሀገራችን እያልኩኝ እንደተለመደው ቪዲዮን ስትጀምሩ like እና share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ ዛሬም እንግዲህ ሄሉዬና ቢኒን ይዤላችሁ ከች ብያለሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። እንግዲህ ዛሬ ቢኒ ሄሉን prank ለማድረግ የተጠቀመውን አንድ ነገር አለ። እሱም ቤቴን ተዘረፍኩ በሚል ነው። ሄሉም ደግሞ ያላትን ደግነት፣ ቅንነት ማንም ሰው ሊያደርግ የሚችለውን መውደድ ማፍቀር ምናምን አይገናኙም ከዚህ ጋር። ማንም ሰው ለአንድ ሰው ሊያደርግ የሚችለውን ነገር አደረገች ማለት ነው። ልታደርግ ተነሳሳች ማለት ነው። እሱም ቤቴ ተዘርፏል በሚላት ሰዓት ቤቴ ልልቀቅልህ፣ ቤቴ ሁን አለችው። ምንም ክፋት የለውም ምንም ማለት ነው። እና ጅሬ እንግዲህ thumbnail አይቶ አንዳንድ ሰው እኮ አንቺ ባለጌ ለመንሽው ተለማመጥሽው አኘኘኝ የሚል አይጠፋም። ሁልጊዜ thumbnail አይታችሁ ቪዲዮ ገብታችሁ ሳታዩ ምንም ነገር ባትናገሩ ጥሩ ነው። ይሄ የዘውትር ምኞቴ ነው። በተረፈ subscribe እያረጋችሁ ላላችሁ ቤተሰቦች ከልብ ነው የማመሰግነው። እስኪ 10,000 እንግባ። Like እና share አድርጉ። ቲክቶክ ላይም እንግዲህ ቲክቶክ ያላችሁ post post ብታደርጉልኝ እየወሰዳችሁ በጣም ደስ ይለኛል ማለት ነው። እንግዲህ አንዳንድ comment ኦችን አንብበን በሚያስተምረው ተምረን በሚያስቀው ስቀን ዘና ፈታ ብለን እንወጣለን ማለት ነው። አረ ጌታን እቺ ልጅ እማ እኔ ተሸነፍኩላት። ሰው አንድ አይነት ባህሪ ይኖረዋል። ታድለሽ ግን እንደዚህ አይነት prank ሶስት ሰው አድርጓታል። ግን ሁሉም አንድ አይነት መልኩ ነው የመለሰችው። ሴትነት ክብር፣ ደግነት ትችያለሽ ሄሉዬ። የሚያቃጥል ሳይሆን የሚያሳርፍ እንጀራ ይስጣችሁ። አሜን። አንቺ ልጅ ግን ምን አይነት ቤተሰብ ነው ያሳደገሽ? እግዚአብሔርን ትችያለሽ። እንኳን ብቻሽን ሆነሽ እንደ ስነ ስርዓት መሆንሽ ጀግና ሴት ነሽ። ምን አይነት ነገር እንዳስተማርሽን ሴትነት ክብር ሁሉ ስነ ስርዓት ካንቺ ቢማር በተለይ ሴት ዩቲዩበሮች በጣም የኔ ሙሉ ሴት ሄሉዬ ለቢኒ ያለሽ ክብር ይለያል። እሱም ቆፍጠን ያለ ኮስታራ ወንድ ነው። ስወዳችሁ። በቅርቡ ግን ቢኒ የሄለንን የፍቅር ጥያቄ ለሄለን የፍቅር ጥያቄ አቅርብላት፣ ድምጻችን ይሰማ። Yeah, you are right። ሁሉ ስትወድ ከልቧ ዋጋ የምትከፍል ስለሆነች ለዚህ ነው የምወዳት። መጀመሪያ ህይወት ጀምሮ የምንከታተላት ምስክሮች ነን። ቅንነትሽ አይውሰድብሽ፣ በርቺ። አይ ቢኒ የተመታ ልጅ ያንተ prank እኮ መጋኛ ነው። ሄሉዬ የኔ እናት የኔ የዋ ራስሽ መግቢያ ሰርተሽ prank ተደረግሽ። ሄሉ ደስታ የሚያስደስታችሁ ብቻ like በጣም ነው የሚያስደስተን። ሄሉና ዛላ ግን ይለያያሉ። ሄሉዬ 150K እናስገባት። አዎ የምር በዚህ አጋጣሚ ለሄሉ መልእክት ማስተላለፍ የምፈልገው ያው የእሷ ቤተሰቦች በውስጥ የምታምሯት ልትኖሩ ስለምትችሉ ቪዲዮ የሚለቁበት ሰዓት ይስተካከል። ለዛ ነው ቪዲዮ በጣም ብዙ ጊዜ viral የማይወጣው ማለት ነው። እነሱ የሚለቁት የኛ አፍላ ስራ በሆነ ሰዓት ነው፣ ወይ የራት ሰዓት ወይ ደግሞ ለራት የምናዘጋጀውን ነገር የምናቀርብበት ሰዓት ነው። ስለዚህ 7 ሰዓት 8 ሰዓት ዩቲዩብ analytics ራሱ ማየት ትችያለሽ። ሄሉ የብዙዎቻችን analytics ዩቲዩብ ላይ የሚጽፈው 12 ሰዓት 1 ሰዓትና 2 ሰዓት ድረስ በኢትዮጵያ አሪፍ ነው። ወይም በይበልጥ ደግሞ 12 ሰዓት በኢትዮጵያ ብትለቂ ይታያል ማለት ነው እና ወዲያው ደግሞ ቪዲዮ እንደተለቀቀ ከታየ viral ይወጣል ማለት ነው። ስለዚህ ሰዓት ሲስተካከል አድርሱልኝ መልእክቴም ማለት ነው። ይህ comment የነካ ፈጣሪ ወጥቶ ከመቅረት ይጠብቃችሁ። ጉሉ አሜን አሜን። አንደኛ ነኝ፣ like አድርጉኝ። የሄሌንና የቢኒ ወዳጆች እሺ፣ like ምን ይጠቅማችኋል? ይልቅ እኔንና subscribe አድርጉኝ። ወይኔ በላቸው አለች ሄሉዬ። እኔ እናት ልቧ እኮ ንጹሕ ወረቀት ነው፣ የሚያውቃት እኮ ክፉ ናት ይላል፣ የማያውቃት እኮ ክፉ ናት ይላል። ልቦና ይስጣችሁ። ቢኒ ሄሉ ከልቧ ትወድሃለች፣ ብታስከፋት እንኳን ሄሉ እኛም ይቅር አንልህም። ሄሉዬ የኔ ምስኪን፣ ኧረ ቢኒ እሄዳለሁ ርቅሻለሁ አትበል። ከፈለክ prank በሌላ ነገር አርጋት።
የምር ሲጠና ጥሩ ሰው ናት። እርግቧ እንዳትጎዳ። ሄሉ ቢኒ የኔ diamond ኦች፣ የኔ ምርጦች፣ ደስታዎቼ፣ የኔ አለሞች፣ የምወዳችሁ ህይወቶቼ፣ የሁልጊዜ ምርጫዎቼ የምትለዩብኝ እንኳን ደህና መጣችሁ። እኔም ደንግጬ ነበር። እንኳንም prank ሆነ። ካሜራማን የሄሉና የቢኒ መከታ ልቦና ይህን አይለውጠው፣ እግዚአብሔር ይጠብቃችሁ። የኔ ቆንጆ ሄሉዬ፣ እኔ ልንገርሽ፣ አንቺ ምራት ግብዣ አለብኝ ብለሽ አንድ prank አድርጊ አሪፍ ነበረ። ነገር ግን ያየዋል comment ኡን በሚያሳዝን ሁኔታ ሆና እንጂ ሚስጥር ብለሽ ነገርሻት፣ ግን እሱ ያየውና ቀድሞ እሱ እንዳያረጋት ስጊ ማለት حبيبتي አለ ሄለ እንዲህ ሳትገቡ አብሮ መኖር የለም። እሺ ተጋቡና እኛም ሰርግ እንብላ። ሰርግ ለመብላት ቅመሞችዬ። ወይ በስላሴ ስም ቢኒ እውነት በጣም ነው የምትወድ፣ ትልቅ ቦታ ነው ያላት ለአንተ። ምክንያቱም ሄሉ በዚህ ደረጃ ለወንድ ልጅ ቦታ እንደሌላት ከአሁን በፊት የምናውቀው ነው። የት ገባ? በስመ አብ ወመንፈስ ቅዱስ። ወይ በስላሴ ስም ቢኒ በእውነት በጣም ነው የምትወድ፣ ትልቅ ቦታ ነው ያላት ለአንተ። ምክንያቱም ሄሉ በዚህ ደረጃ ለወንድ ልጅ ቦታ እንደሌላት ከአሁን በፊት የምናውቅ ነው እና ስም አይጠሪን ንግባ ለምን ሲሏት እንኳን ወይም ፍንክች አንድ ቀን እንኳን በስህተት ቤቷ ላይ ሰው ጋብዛ አታውቅም። ያ ማለት ለአንተ ምንም አይነት ፍቅርና ክብር እንዳላት በዚህ comment ብቻ ማወቅ ትችላለህ። በእውነት ሌላው ትወና ትችላለህ። ጭራሽ የፊት መኮሳተር፣ የንግግሮች ብቃት wow ብያለሁ። ትችላለህ። እስኪ የመዳም ቅመሞች sub አርጉኝ አርጓታ። ሄሉ እኮ ለወደደችው ሟች ናት። Okay አልቀጥልም። ሄሉዬ ልክ እንደ ወንድምሽ ዊና ለሰው ቅልብ ነው ያለሽ። እባክሽ ሄሉ ዊናና ዮርዲን አስታርቂልን። ዊና በጣም ከፍቶታል። حبيبتي አልተጣሉም እኮ ስደት ልሂድ ብላ አሬ አለች። እንግዲህ ሴት ልጆች እኮ አንዳንዴ ስንጠግብ የምናደርገውን አናቅም እንጂ ዮርዲ ስደት መሄድ አማራጭ አድርገው እንግዲህ ይሄን ነው ይሄን ነው እያለች እኝኝ እያለች ነው። ትሄዳለች አትሄድም። ከአየር መንገድ እንግዲህ መመለሱ አይቀርም ማለት ነው። እንደወደድሽው ስለሚያውቅ ልብሽን ይሰውረዋል። ሄሉ የቢኒ ፍቅር እያነወለሽ ነው ቻዩ ተጠልፈሻል በፍቅር ሄሉ ድብን ያለ ፍቅር ይዟታል በለው። ለሄሉዬ ለመነችበት ነገር ቀልድ የለም። ሄሉ ቆንጆ ታይ ቀሚስ ልበሺ እንዴት እንደሚያምርብሽ በማርያም ሱሪ ቅርብሽ። ያው ቀሚስ በጣም ነው የሚያምርባት። ቢሆንም ሱሪም ያው ባይሆንም ባይፈቀድም ግን ከሌሎቹ አንዴ ብርታቸውን አንዴ ዳሌያቸውን አንዴ እግራቸውን ከሚያሳዩን የእሱ አለባበስ የተሻለ ነው። በስንት ጣሙ እናቴ ሆይ የኔ ወዶች ሄሉሻዬ ምንድን ነው ነገሩ? Prank ነው አይደል? ጨርሰው ቆይ። አይቢኒ ነፍስህ አይማርም። እንዴት ነው የምትችለው ማስመሰል ችሎታ የፊት ነገር ሄሉ ቻይው ቪዲዮ ስለቁ ለምን ትክክል ጎሽ 11ና 12 ሰዓት አታደርጉም እይታ እንዲኖረው 11 ሳይሆን 12 ሰዓት ሲቀሪ ይጨነቃል። የኔው ጨርሶ አፍያሽን ይመልስልሽ። ደግሞ በየዕለቱ ውብ እየሆነሽ ነው የኔ ቆንጆ። ሀሲድ ምቀኛን ያርቅልን። አሜን አሜን አሜን። ምን ጉድ ነው ዘንድሮ የገባብን መንፈስ። ኧረ ሄሉ በፈጠረሽ ቀሚስ ልበሽ ስወድሽ። ሄሉ prank ነው። አይ ቀሚስ አይ ሄሉ ራስሽን መግቢያ ሰርተሽ ተሰራልሽ። የኔ ውድ እነዚህ ልጆች መቀጣት አለባቸው። የኔ ጨረቃዎች እውነት ቢሆን ምኞቴ ነው፣ ግን አትመቋጉኑ እስኪ ተዉ። አዳዲስ ሰው right። ሁለተኛው ሀሳቤ ደግሞ ይሄን የኔ ውድ እጅሽ ይባረክ። ይሄንን comment የጻፍሽው ልጅ ማለት ነው። ተዉ አዳዲስ ሰዎች እየጨመራችሁ ስሩ፣ እይታ እንድታገኙ፣ አለበለዚያ ቤታችሁ ሞተ። Right። ሁልጊዜ ሁለት ሰው ሲያይ ዩቲዩብ በባህሪው ትስስርና ህብረት ይፈልጋል፣ team ይጠይቃል። በቃ በዛ ላይ ደግሞ ትናንሽ YouTuber አገኙ ሄሉ ትላልቅ ግዴታ ትላልቅ ጋር መንጠራራት ወይ ደግሞ ከትላልቅ ጋር መጨቃጨቅ መዳረቅ አይጠበቅባችሁም። ቀጠሮ ማስያዝ በዚህ ወጣን በዚህ ወርና አይጠበቅባችሁም። እናንተ famous ስለሆናችሁ ከስር ያሉትን ይዛችሁ ብታድጉ የበለጠ ትልቅ ደረጃ እና ትልቅ ቦታ መድረስ ትችላላችሁ ማለት ነው። ስለዚህ አዳዲስ ትናንሽ YouTuber ኦችን አምጡ። በጣም ብዙ talent ያላቸው አዲስ አበባ ላይ እናንተ ማግኘት የሚፈልጉ እውነቴ ነው ከነ መረጃ በጣም ብዙ ልጆች አሉ። ለምን ማግኘት እንደማትፈልጉ ግን አላውቅም። ይሄ የሄሉና የቢኒ ብቻ ሳይሆን በጣም የብዙ YouTuber ኦች ችግር ነው። ትንሽ ከፍ ካሉ በኋላ ከስር ያለውን ይዘው ማደግና መነሳት አይፈልጉም። የሚያሳድዱት የሚሳደዱት እርስ በርሳቸው ትልቅ ከትልቅ ነው። ያ ደግሞ እድገት ይገድባል እንጂ እድገትን አይጨምርም። ከስር ያለውም አብሯችሁ ቢያድግ ለእናንተም ሰላም ነው። በእኔ ምክንያት መጥቶ እኮ ይሄ ሰው እዚህ ደረጃ ደረሰ ብላችሁ አይምሯችሁ ሰላም ያገኛል። እና ትናንሽ እንደኛ አይነቶቹን በተለይ ከአረብ ሀገር ላይ ሄደው ኢትዮጵያ ላይ ላገኛችሁ ሲሏችሁ እንዲሁም ደግሞ በ comment በብዙ ነገር እዚህ ሆነው ለእናንተ ከእናንተ ጎን ቆመው ኢትዮጵያ ላይ ገብተው ደግሞ ገቢ ማስገኛ ብለው ዩቲዩብ ከፍተው ወደ እናንተ ሲመጡ በጥሩ ፊት ተቀበሉ።
የምር ጥሩ ነገር ነው፣ ለራስ ነው። ጥሩ ነገር ማድረግ ለራስ ነው። እኔ ሰው ይከፍለኛል ብዬ አንድም ነገር ጥሩ ነገር አድርጌ አላቅም፣ አድርጎልኝም አያውቅም። ካደረግኩልሽ ሰው ምንም አግኝቼ አላውቅም። እኔ እግዚአብሔር ይመስገን። እኔ ባደርግም ካላደረግኩላቸው ሰዎች ደግሞ እግዚአብሔር ይክሰኛል። ስለዚህ እናንተንም ይክሳችኋል እና ሁልጊዜ በተቻላችሁ መጠን አዳዲስ YouTuber ኦችን ከስር ከስር አፍልቁ፣ የምር አፍልቁ። በቃ እኛ ሞራል ይኖረናል። በቃ እናንተን የምንደግፍበት፣ እናንተን በቃ የምናበረታታበት ሞራል ይኖረናል። እችኛዋ YouTuber እኮ በጣም ለትናንሽ YouTuber ትጉ ናት፣ ነገ እኔንም ታገኛለች ብዬ በተስፋ ለእናንተ እንድቆም ያደርገኛል። ስለዚህ ይህ ነገር ይስተካከል፣ ይታሰብበት። እነ ሄሉ ብቻ ሳይሆን ብዙዎቻችሁ YouTuber ኦች ይሄን ነገር ልታስቡበት ይገባል። ሄሉዬ የተባረከ ካሜራማንሽ አቅርበሽ አስተዋውቁን። ከምር ጥሩ ልጅ ነው፣ እንደ ስጋ ዘመድሽ ነው ለአንቺ ደስታ የሚጨነቀው ወንድሜ ተባረክ። ይህንን ባህሪን አይቀይርብህ። ደግነት ለራስ ነው ወንድሜ። ሄሉሻዬ ሄሉዬ ጥሩ ልጅ ነሽ፣ እግዚአብሔር ይጠብቅሽ። ኧረ ቅመሞች ቤተሰብ አድርጉኝ ያለች ልጅ subscribe አድርጓት። ቢኒ ሄሉ የዚህ በፊት እቤቷ ሰው አስገብታ አታውቅም፣ ፊቷን አዙራ አታውቅም። አንተ ግን በጣም ነው ያከበረች የወደደች። ከዚህ በፊትም ተመሳሳይ prank ተደርጋ ነበር። የማትቀየር ትሁት የሆነች ቃላትም የማይቀየራት ልጅ እንደሱ አላየሁም። ቢኒ ቀለል ያለ prank አድርጋት። Prank ኦች ይከብዳሉ። Comment ኦች እንዳትረዳሁት ከሆነ prank ም ነው ግን ሄሉ ሰራልሽ መግቢያ ሰተሽ prank እንደዚህ እንደዚህ እያለ በጣም ነው ብዙ ብዙ comment ተጽፏል። Like እና share subscribe አድርጉ ቤተሰብ። ሀሳብ አስተያየታችሁን ደግሞ በ comment አስቀምጡ። እንዲሁም ደግሞ እነሱ ጋር ስትሄዱ ትናንሽ YouTuber ኦችን አበረታቱ እያላችሁ ጻፉ። የእውነቴን ነው የምነግራችሁ። ያሳደጋቸው ትንሹ እስከሆነ ድረስ ትንሹን ይዞ መነሳት ግዴታ ነው። ለሄሉና ለቢኒ ብቻ ሳይሆን ለብዙዎች YouTuber ኦች ነው ይህንን ማስተላለፍ የምንፈልገው። በድጋሚ ሰላም ለኢትዮጵያ፣ ሰላም ለሀገራችን። እስካሁን ስለነበራችሁ ከኔ ጋር ከልብ ነው የማመሰግነው። እወዳችኋለሁ። መልካም ጊዜ። ቻው ቻው።